የሴቶች ተሳትፎና ተጠቃሚነት ለሁለንተናዊ ብልጽግና በሚል መሪ ሀሳብ የብልጽግና ፓርቲ ሴቶች ሊግ አንደኛ ጉባኤ በሐዋሳ ከተማ መካሄድ ጀምሯል። በጉባኤው ላይ የተገኙት የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ ብልጽግና ፓርቲ የሴቶች ተሳታፊነትና ተጠቃሚነትን ለማጉላት ትኩረት ሰጥቶ እየሰራ መሆኑን የገለጹ ሲሆን፣ በዚህም ውጤቶች መመዝገባቸውንና ኢትዮጵያም ተጠቃሚ መሆኗን ተናግረዋል።
የብልጽግና ፓርቲ ሁሉም ህብረተሰብ ወደ ብልጽግና ማሸጋገር እንዲቻል የሴቶችን ፍትሐዊ የኢኮኖሚ፣ የማህበራዊና ፖለቲካዊ ተሳትፎና ተጠቃሚነት ለማረጋገጥ እንደሚታገል በፕሮግራሙ በግልጽ አስቀምጧል። ለተግባራዊነቱም ባለፉት ዓመታት ሴቶች በተለየ መልኩ ትኩረት እንዲያገኙ ጥረት ተደርጓል። በመሆኑም ሴቶችን ወደ አመራርነት በማምጣት በስራ ዕድል ፈጠራ፣ በብድር አቅርቦት፣ በመሬት ባለቤትነት፣ በመኖሪያ ቤት ተጠቃሚነት፣ ለእኩል ስራ እኩል ክፍያ እንዲያገኙ እንዲሁም በወሳኝ ሀገራዊ ጉዳዮች ላይ በንቃት እንዲሳተፉ በማድረግ ረገድ ጅምር ውጤቶች ተገኝተዋል። በተለይም የሴቶችን የፖለቲካ ውክልና በተወሰነ ደረጃ ማስፋት በመቻሉና በወሳኝ ሴክተሮች ጭምር በብቃት ላይ በተመሰረተ አኳኋን የውሳኔ ሰጭነታቸው በማደጉ ኢትዮጵያ ተጠቃሚ ሆናለች። እናመሰግናለን።
ሊጉ የሴቶችን ተሳትፎ ለማሳደግ የአባላትን ቁጥር ከፍ ከማድረግ ጀምሮ በሀገራዊ ተልዕኮዎች ውስጥ ንቁ ተሳትፎን ለማድረግ ሲሰራ መቆየቱንም የሊጉ ፕሬዝዳንት ወይዘሮ መሰረት መስቀሌ ተናግረዋል።
የብልጽግና ፓርቲ ሴቶች ሊግ ሀገራችን አሁን ከደረሰችበት እድገት አንጻር ወቅታዊ ሁኔታዎችን በመረዳት ህብረተሰባዊ ለውጥን ለማፋጠን፣ የወቅቱን መድረክ ተልዕኮ ተገንዝበው ለመፈጸም፣ ሴቶች በጋራ ዓላማ ዙሪያ ለማሰለፍ፣ ለአባላት የትግል መድረክ ሆኖ ለማገልገል እና የሴቶችን ሁለንተናዊ ተሳታፊነትና ተጠቃሚነት ለማረጋገጥ በየደረጃው ያሉ የሊጉ አመራርና አባላት ሲንቀሳቀሱ ቆይተዋል። ውህደት ፈጽመን ህብረ ብሔራዊ ሀገራዊ የሊግ አደረጃጀት ስንፈጥር መነሻ ላይ 2 ሚሊዮን የነበረውን አባላት ቁጥር ወደ 3.2 ሚሊዮን በማሳደግና ደጋፊ ሴቶችን በአደረጃጀት በመያዝ ሰፊ ንቅናቄ በመፍጠር ሌሎች የሴት አደረጃጀቶችና ባለድርሻ አካላትን በማስተባበር የሴቶችን ተሳትፎና ተጠቃሚነት ለማሳደግ ከምንሰራቸው ስራዎች ጎን ለጎን ትላልቅ ሀገራዊ ተልዕኮችን በፓርቲያችን አቅጣጫ መሰረት ስንፈጽም ቆይተናል።
በተለያየ ሁኔታ ውስጥ እንደ ሀገር በሚከሰቱ ግጭቶች ውስጥ ሴቶች ይበልጥ የችግሩ ገፈት ቀማሽ ይሆናሉ ያሉት ፕሬዝዳንቷ፣ ሀገርን በማረጋጋትና ወደ ሰላም ጎዳና በመውሰድ በኩል ፋይዳ እንዳለው በሚታመነው በቅርቡ በሚካሄደው ሀገራዊ ምክክር መድረክ ላይም ሴቶች ንቁ ተሳትፎን እንዲያደርጉም ጥሪ አቅርበዋል።
የትውልድ ግንባታን በማጠናከር በሰላም አብሮ የመኖር መሰረት የሆነው ብዝሃነትን ያከበረ ህብረ ብሔራዊ አንድነት መጎልበት ግንባር ቀደም ሚና በመጫወት ከምንጊዜውም በላይ በሁሉም መስኮች ያላችሁን ተሳትፎ አጠናክራችሁ እንድትቀጥሉና በቅርቡ የሚደረገው አካታች ሀገራዊ ምክክር ሂደት የተሳካ እንዲሆን የበኩላችሁን እንድትወጡ የጉባኤው ተሳታፊዎችን፣ መላው የሊጋችን አባላትና አመራሮችን እንዲሁም የኢትዮጵያን ሴቶች መጠየቅ እፈልጋለሁ።
በኢትዮጵያ ውስጥ በመጣው ለውጥ ሀገርን ማሳደግ የሚችሉ በርካታ ስራዎች ቢሰሩም አሁንም ትግል የሚፈልጉ ጉዳዮች አሉ ያሉት የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ፣ ለዚህም የሴቶች ተሳትፎ ወሳኝ መሆኑንና ክልሉም በዚህ ላይ ድጋፉን አጠናክሮ የሚቀጥል መሆኑንም ነው የገለጹት።
አሁንም ትግል የሚፈልጉ የተከማመሩ ችግሮች አሉ። እነዚህን ችግሮች አላችንን አጠናክረን አሰባስበን መታገል ከቻልን እንሻገራቸዋለን የሚል ብሩህ ተስፋ አለን። ለዚህ ትግል የመላው ኢትዮጵያውያን ተሳትፎ ወሳኝ ነው። ከዚህ አንጻር 50% የሆነው የሴቶቻችን ተሳትፎ ችላ የሚባል አይደለም። እኛ የሲዳማ ክልል መንግስትና ፓርቲ አመራሮች የክልሉ ሴቶች ተጠቃሚነትን ለማረጋገጥ ተግተን እየሰራን እንገኛለን። በመሆኑም የሴቶች ተጠቃሚነት ለማረጋገጥ የብልጽግና ፓርቲ በክልሉ በእግሩ እንዲቆም፣ እንዲጠነክር፣ የሴቶችን እንቅስቃሴ በመምራት መሪነት ሚና እንዲኖረው ተግተን እየሰራን እንገኛለን።